ቅድስት ማርያምን ስለ physical appearance ዋ አልተጻፈም። ግን እንዲሁ ስገምታት፣ አንቺ ስትገምቻት ምን የምትመስል እንደው ዘመጣ ቆንጆ ሲሆን ትመስለኛለች፣ ውብ ትመስለኛለች። ግን አልተባለም። ያልተጻፈበት ምክንያት፣ ስለ ውጭ ውበቷ ያልተጻፈበት ምክንያት በጣም ቦታ የሚሰጠው ውስጣዊ ውበት ስለሆነ ነው። ከውጭ ውበት ይልቅ የውስጥ ውበት፣ inner የሆነው ውበት በጣም መታየት ስላለበት ነው። እና በጣም የምፈልገው topic ነው ይሄ፣ ብናወራበት በጣም የምፈልገው ርዕስ ነው። መጀመሪያ ውበት ምንድን ነው? ውበት ደስ የሚያሰኝ፣ pleasant፣ ትርጉም ያለው፣ meaningful፣ የሚያረካ፣ satisfying የሆነ perception ነው፣ እይታ ነው። እይታ ሆኖ እንደዚህ የኔ እይታ ሆኖ፣ ለምሳሌ አንቺን ሳይሽ የኔ እይታ አለ፣ የኔ perception አለ፣ አንቺ ማንነት አለ፣ እኔ ደግሞ perceive የማደርግበት የማይበት መነጽር አለ። ከዛ ያ በስነ ልቦና ውበት የሚባለው ደስ ይላል፣ ስታየው ደስ ይላል። ደስ ማለት ብቻ ግን አይደለም፣ ትርጉም ይሰጣል፣ meaningful ነው። Meaningful ብቻ አይደለም፣ satisfy ያደርጋል፣ የሚያረካ እይታ ነው ማለት ነው። እና እንደ beholder ነው ይባል የለም beauty፣ እና እንደ ተመልካቹ ነው። ለምሳሌ ቻይና ውስጥ ቁንጅና ተወዳድራ ያሸነፈች ሴት ኢትዮጵያ ውስጥ ስትመጣ በጣም ቆንጆ ነች ምናምን ላይባል ይችላል። ምክንያቱም perception ስለሆነ ነው። ለአንዳንድ ሴቶች ጠይም ወንድ በጣም ቆንጆ ነው። ለአንዳንድ ሴቶች በጣም ቀይ ወንድ ቆንጆ ነው። በእንትኑ ይለያያል። አንዳንዱ ያኛውን tolerate፣ ጠይ የምትወደው ቀዩን tolerate ላታደርገው ትችላለች። ስለዚህ perception የኛ እይታ ነው። አሁን የውጭ ውበት ይሄ ከውጭ የሚታየው ዓይን፣ ጥርስ፣ አፍንጫ፣ ቁመና እስከታች ድረስ ያለው የሚገጠምለት፣ ብዙ ጊዜ የሚዘፈንለት እሱ የውጭ ውበት ነው። External beauty ነው። እና ይባላል ጸጉሯ የሐር ነዶ፣ አፍንጫዋ ስንደዶ፣ ዓይኗ የብር ጉልላት፣ ጥርሷ የበረዶ እምብርት ይባላል። እና ይሄ ውጭ ነው እስከ ተረከዝ ድረስ የሴቷን፣ ሴቷ ደግሞ የወንዱን ልታደንቅ ትችላለች። የውጭ external ኡን፣ የውጭውን። እና ብዙ ትኩረት የሚሰጠው የውጭው ነው ከውስጡ ይልቅ። በጣም ትኩረት ከመሰጠቱ በፊት፣ አሁን ከመሰጠቱ የተነሳ እየተደረገ ያለውን ነገር ልንገርሽ። የ cosmetics industry፣ የሚቀባቡት ኢንዱስትሪ 500 ቢሊዮን ዶላር worth ነው። 500 ቢሊዮን ዶላር፣ half a trillion ማለት ነው፣ የሚያወጣ በዓለም ደረጃ አለ። አሜሪካ ውስጥ እስከ 50 60 ቢሊዮን ዶላር ለኮስሜቲክስ ብቻ ያወጣል። ስለዚህ ምን ያህል ትኩረት እንደሚሰጠው የሚቀባባው ነገር ኮስሜቲክሱ ማየት ትችላለሽ። ከዛ ደግሞ surgery ዎች አሉ፣ ቀዶ ጥገና፣ external ኡን እንጨርስ ብዬ ነው። ቀዶ ጥገናዎች ይሰራሉ። አፍንጫ ይቀየራል፣ rhinoplasty ይባላል። ከንፈራቸው ይሰራል። ይሄ ቆዳ ትንሽ እድሜ መስመሮችን አንሲ face lift የሚባል አለ። የተሸበሸበውን እንደማስወጣት። በጣም ደግሞ የሚያሰሩት ጡት mastectomy አለ። Mastectomy surgery ነው። Mastoplasty ግን የቅርጹን ለመቀየር implant መጨመር እንደዚህ ነው። ስለዚህ የተለያየ አይነት surgery፣ እሱም እስከ 10 ቢሊዮን ድረስ የሚያወጣ ገንዘብ የሚያወጣ surgery ዎች ያሰራሉ። አሁን ደግሞ በጣም ነው የሚሰራው። በጣም ገንዘብ ያላቸው ብዙዎቹ ጠፋ ብለው ሲመጡ ስታያቸው የሆነ surgery ያሰርተው ነው እና 70 ዓመት 75 ዓመት ምናምን ሆነው አያረጁም። አሁን ምንድን ነው፣ ሰዎች ለውጭው ማንነታቸው ለ external beauty በጣም ብዙ ገንዘብ ያወጣሉ፣ በጣም ይደክማሉ። ውስጠኛው ውበት ግን ይበልጣል። ውስጠኛው ውበት ማለት፣ የውስጥ ውበት ማለት የአንዲት ሴት፣ ለምሳሌ እኔ ለሴቷ ባወራ አእምሮዋ፣ mind ዋ፣ አመለካከቷ፣ አስተሳሰቧ፣ ሰውን መውደዷ፣ ደግነቷ፣ ትህትናዋ፣ ትጋቷ፣ ቤቷን ማስተዳደሯ፣ እነዚህ የውስጥ ውበቷ ናቸው። ይሄኛው external ኡ ከውጭ ይታያል። የውስጡ በአኗኗሯ ይገለጻል። በአኗኗሯ ይገለጻል። ስታወራ ይታወቃል። ስትኖር፣ ስትገባ፣ ስትወጣ ስታያት የውስጥ ውበቷን ታየዋለሽ። እና እውነተኛነቷ፣ ታማኝነቷ፣ ደርባባነቷ፣ ትሁት መሆኗ፣ ድሃ መውደዷ፣ እነዚህ ሁሉ አንዲት ሴትን በጣም ነው የሚያስውቧት። ስለዚህ ልዩነታቸው ይሄ ነው። ግን የሰው ትኩረቱ በጣም ውጭው ላይ የሆነና የውስጡ ውበት ignore ይደረጋል።
ይህንን ሀሳብ ስትናገር እኔም የተወሰኑ research ኦች ስሰራ ነበርና ይሄ body dysmorphic disorder የሚባለው ምንድን ነው? ሰዎች በአእምሯቸውም ሊሆን ይችላል፣ የእውነትም exist የሚያደርግ ነገር ሊሆን ይችላል። ከሰውነታቸው የሆነ አካል ይጠሉታል እና ሁሌ ያንን አካል ባዩት ቁጥር ይጨናነቃሉ ይጨናነቃሉ። ስለዚህ ወደ ምን ይሄዳሉ? Plastic surgery ወደ ማድረግ። እና ይሄ body dysmorphic disorder የሚባለው ደግሞ ወደ ምን ያመራል ማለት ነው? የ plastic surgery addiction። እና አሁን ላይ even የሚያስፈልጋቸው በጣም ብዙ basic የሆነ ነገር ያላቸው፣ አሁን ወደ ላቲን አሜሪካ ሀገሮች ብናያቸው በኢኮኖሚ ያን ያህል ተሽሎ አይደለም፣ ግን በጣም በቢሊየን የሚቆጠሩ ገንዘቦች እሱ ጋር ያፈሳሉ እና ደግሞ ማቆሚያ የለውም። እኔ በማየው ራሱ የዲዝኒ character ኦች፣ ፊልም character ኦችን ለማስመሰል ሰዎች እስከ ምን ጥግ ድረስ እንደሚሄዱ አካላቸውን ለመቀየር ሳይ ይሄ በጣም በቃ ስነ ልቦናዊ ቀውስ እያመጣ ያለ ነገር ነው። እና እንደነገርከን ወደ 500 ቢሊየን ዶላር ነው፣ it's not even ገንዘብም በብርም አይደለም። እና ይሄን ያህል ገንዘብ ሲፈስ ለሞራል፣ ጸባይ፣ ባህሪ ለመገንባት ግን በዚህን ያህል ልክ ትኩረት ተሰጥቶታል ብዬ አላስብም። እና ወደ ምን እየሄድን እንደሆነ ይጠቁማል። ይሄ superficial ለሆነው፣ ውጫዊ ለሆነው ነገር ትኩረት ይሰጣል። ዋናው ማህበረሰብን ጤነኛ አድርጎ ለሚያስቀጥል ነገር ግን እየተተወ ነው እና የሚያስፈራ ነገር ይመስለኛል።
በጣም። አሁን body dysmorphic disorder የሚያልሽው እሱ disorder ኡ ያላቸው አሉ። እነሱ በተደጋጋሚ surgery ያሰራሉ። ከዛ ደግሞ aging gracefully ያለ እድሜ ይጨምራል። እድሜ ሲጨምር ለውጦች ይመጣሉ። Definitely ያንን መቀበል አለብኝ። ግን ያችን የልጅነታቸውን ነገር lose ላለማድረግ ብለው በተደጋጋሚ surgery ሲያሰሩ ደግሞ normal የሆነ አካላቸውን፣ አሁን ከንፈሯ ቀጭን የሆነው ትልቅ ለማስደረግ የሚወጉት አለ። ደህና አፍንጫቸውን በተፈጥሮ ያገኙትን ያሰሩታል። የማያሰሩት ነገር የለም። ለ plastic surgeon ኦቹ ቢዝነስ ነው፣ በጣም ሀብታሞች ናቸው። ለእነሱ ግን በጣም ያሰቃያል። ቀላልም አይደለም surgery ውም expense ኡም፣ ከዛ ደግሞ የሚወስደውም suffering ኡም ቀላል አይደለም። ግን ለውስጥ ቢሰጥ፣ የውስጥ ውበት ትኩረት ቢሰጠው በጣም ጥሩ ነው።
እኔ አንድ ጥናታዊ documentary ነገር ላይ ነው ያየሁትኝ። ባርቢ የምትባል አሻንጉሊት የምትታወቅ አለች። ያው ህጻናት የሚጫወቱባት፣ blonde ጸጉር ያላት፣ በጣም የምታምር shape ዋ ምናምን አሻንጉሊት ናት።
አሻንጉሊት።
አዎ፣ ባርቢ እኛም እንኳ በእኛ ጊዜ ራሱ ነበረ። አዎ፣ እኔም ነበረችኝ አንዲት ባርቢ እና አንዷ ትልቅ ናት፣ ግን the walking Barbie ተብላ ራሷን ወደዛች አሻንጉሊት መልክ ለመቀየር ራሷን፣ አዎ፣ ከንፈሯ አልቀረ፣ አይኗ አልቀረ፣ ሰውነቷ አልቀረ፣ ideal shape ይዛ እና ገና even አንድ አይደለም የምታደርገው፣ በጣም ብዙ surgery እረፊ እየተባለች እንኳ ትቀጥላለች።
እሷን መምሰል ፈልጋ።
እና በጣም ከባድ ሁኔታ ውስጥ እየገባ እንደሆነ አስባለሁ። ቅድም ስትናገር ስለ ውስጥ ውበት፣ ስለ ማንነት፣ ስለ ባህሪ ስትናገር አንድ ሙዚቃ ትዝ አለኝ። የማን ነው ጌቴ ላይ መልክሽ አይበልጥሽም የሚል አለ። የኤልያስ መልካ ይመስለኛል። አዎ፣ መልክሽ አይበልጥሽም የሚለው ከውበቷ፣ ከውጨኛው ውበቷ የበለጠ ማንነቷ እና አልበለጠውም፣ በቃ ባህሪዋ dominate አድርጓል የሚል ነው። እና ከዚህ ጋር በተያያዘ እንደውም ምን ያህል ለውስጥ ውበታችን ቦታ ሰጥተናል በኪነ ጥበብ ስራዎቻችን፣ በተለይ ደግሞ በሙዚቃዎቻችን፣ በፊልሞቻችን፣ በመጽሐፍቶቻችን በኢትዮጵያውያን ላይ ማለት ነው፣ ምን አይነት ቦታ ነው የሰጠነው የሚለውን ብናወራ።
በጣም ትልቅ ነገር ነው። ለመሰለሽ ኪነ ጥበቡ በተለይ እነዚህ fine arts የሚባሉት ሙዚቃ፣ music፣ ስነ ስዕል፣ ስነ ግጥም፣ literature፣ እነዚህ fine arts ነው የሚባሉት። እነሱ በሰው አእምሮ ላይ በጣም ተጽዕኖ አለ፣ በጣም ተጽዕኖ አለባቸው እና በጣም ትኩረት የሚያደርጉት የውጭ ውበት ላይ ስለሆነ በሰው አእምሮ ላይ ያለው ለምሳሌ ወንዱ ቆንጆ ሴት ማግባት፣ በጣም ቆንጆ ሴት ፈልጎ ማግባት፣ ሴቷ በጣም መልከ መልካም የሆነ ወንድ ፈልጋ ማግባት ወደ እሱ እንዲሄዱ ያስገድዳቸዋል። ሰዎች ትዳርም ሲመሰርቱ መልክ ይፈልጋሉ። እስቲ እንደ ቆንጆ ሴት ፈልግና አግባ ይላሉ። ግን ትዳር ውስጥ ተጽዕኖ የሚያመጣው የውስጥ ውበቷ ነው፣ የውጭው አይደለም፣ መልኩ አይደለም። ለእሷም መልከ መልካም ረዥም ምናምን እንዲህ መሆኑ handsome መሆኑ ሳይሆን ቤት ውስጥ አብረው ሲኖሩ ይሄ ሰውዬ የውስጥ ውበት አለው ወይ የሚለው ነው ተጽዕኖ የሚያሳድረው። ስለዚህ fine arts ኡ በጣም ተጽዕኖ ስላለው ማየታችን ተገቢ ነው። ስነ ጽሁፉ ምን ላይ ያተኩራል? የውጭ ውበት ላይ ነው የሚያተኩረው ወይስ የውስጥ ውበት ላይ ነው የሚያተኩረው? እና እሱም ማየታችን በጣም ጥሩ ነው፣ በጣም ጥሩ ነው። እና አንዳንድ ምሳሌዎች እኔም ይዣለሁ፣ አንቺም ይዘሻል ብዬ አስባለሁ። እንግዲህ የጥበቡ fine arts ለውስጥ ውበት ምን ያህል ትኩረት ይሰጣሉ የሚለውን ለማየት ነው ምሳሌዎች የምናመጣው። አንዱ የማነሳው በጣም የተገረምኩበት ስለሆነ አርቲስት ድምፃዊ ንዋይ ደበበ ነው። ንዋይ ደበበ ስራዎች ላይ በአስገራሚ ሁኔታ የውስጥ ውበትን ሲገልጽ አይቼዋለሁ፣ እነግርሻለሁ። ግን አሁን ስለ ዘፈን አወራችሁ የሚሉ የተለያየ ሃይማኖት ሰዎች ደግሞ እንዳይኖሩ እኛ አሁን መልእክቱን ነው ትኩረታችን፣ መልእክቱ እንዲህ በጣም ንትርክ ስላለ ዘፈን እንስማ እንስማ፣ እኛ መልእክቱ ላይ ነው ትኩረታችን። እና አሁን የንዋይ ደበበን ለእኔ ተዋት የሚለውን ላንብብልሽ እና ውስጣዊ ውበትን እንዴት እንደገለጸው እናያለን። ምን ይላል? ጥሮ አዳሪ ለፍቶ አዳሪ፣ የእግዜር ድሃ ደክሞ ነዋሪ፣ ደግ ሩህሩህ ልበቀና፣ በሰው ኑሮ የማትቀና፣ ተዋት እርሷን ተዋት ደክሞ አዳሪ ናት ይላል። ይኸውን አስገራሚ ነው በጣም። መጀመሪያ ላንብብልሽና ከዛ እናየዋለን። ከዛ ምን ይቀጥልና ምን ይላል? አስተዋይና ርቆ አሳቢ፣ ዘመድ አዝማዱን ሰብሳቢ፣ አስተማሪም ሁሉን አዋቂ፣ መካሪ ናት አስታራቂ ይላታል። አዛኝ ሰው ናት የምትሳሳ፣ ክፉ ደጉን የማትረሳ፣ ሁሉን መስሎ ነዋሪ፣ ጸባዩዋ ጉልበቷ፣ ደስታዋ ስራ ነው፣ ጎጆዋ ኩራቷ። እሺ፣ የማትገዛ ለብልጭልጩ፣ የድሃ ጎበዝ የኩራት ምንጩ፣ አቻምየለሽ ሰው ይላታል፣ ለመጠሪያ ስም ያንሳታል፣ ቢደላትም ባይደላትም የሚያውቅላት ሰው የላትም፣ ካላት ከፍላ ንቁረሱ የምትል ናት ተቃመሱ፣ ሀብቷ ጌጧ ድህነቷ ፈጣሪ ነው ጉልበቷ። ከዛ ስጦታዋ እውነት በረከቷ ምክር፣ አእምሮ ለተጠጋ ፍቅር የምታበድር፣ ከእሷ ጋር ኑሮ ለእኔ ተስማምቶኛል፣ ጠግቤ ባላውቅም ሰላሜ ተርፎኛል ይላል።
Masterpiece እኮ ነው ይሄ እኮ፣ በቃ ብዙ መሆን ያለብንን quality ዎች ነው የሚናገረው።
በጣም
በጣም ብዙ በአንድ ግጥም ውስጥ ይሄ ሁሉ ሀሳብ መታጨቁ።
ገጣሚ ስለሆነ ንዋይ ራሱ I'm sure ራሱ ነው። አሁን እዚህ ቦታ ላይ አንድም ስለ ውጭ ውበት አላነሳም። ስለ ከንፈሯ፣ ስለ ጥርሷ፣ ስለ ዓይኗ፣ ስለ ፀጉሯ ምንም ነገር አላለም። ነገር ግን አሁን ብታጠኚው ይሄንን፣ እኔ አሁን ጥናት አድርጌ አይደለም፣ ግን ወስደሽ ግን ያለውን ነገር ብትዩ ጥሮ አዳሪ ለፍቶ አዳሪ የእግዜር ድሃ ደክሞ ነዋሪ። እሺ ሰርታ ነው የምትኖረው፣ ለፍታ ነው የምትኖረው አይደል? እቺ ሴት ታታሪ ሴት ነች። ከዛ ደግ ሩህሩህ ልበቀና በሰው ኑሮ የማትቀና ምንድን ነች ነው የሚለው። ደግ ነች፣ ሩህሩህ ነች፣ ትራራለች ለሰው፣ ልቧ መልካም ነው። ራሷን ደግሞ አንድ ጊዜ እንዳልነው ከሌሎች ጋር አታወዳድርም፣ አትቀናም። ተመልከች፣ ስራዋን ሰርታ ማንም ምናልባት ሴቱ ጥፍሩን ተሰርቶ ምናምን ቁጭ ብሎ ሲውል እሷ ሄዳ ሰርታ ደክማ ለፍታ ልቧት ትመጣለች። በሰው ኑሮ አትቀናም። ከዛ ይቀጥልና አስተዋይና አርቆ አሳቢ ዘመድ አዝማዱን ሰብሳቢ ይላታል። ምን አይነት ሴት ነች ይቺ? ርቆ አሳቢ ነች፣ አስተዋይ ነች፣ ዘመድ ትሰበስባለች። ግን የእሷን ዘመድ ብቻ አይደለም፣ የባልየውን ዘመድ ትሰበስባለች።
ዘመዶቿን በቃ እሷ ቤትን መሰብሰብ ደስ የሚላቸው። አሁን ልጅቷን imagine አድርጊያት፣ ልጅቷን imagine አድርጊያት። አስተማሪ ሁሉ አዋቂ፣ መካሪ ናት አስታራቂ። ትጠራና ደግሞ የተጣሉትን ታስታርቃለች፣ ትመክራለች፣ እውቀት አላት። የተጣሉ ሰዎች ፈልጋ ታስታርቃቸዋለች። አዛኝ ሰው ናት የምትሳሳ፣ ክፉ ደጉን የማትረሳ። ደግ ደጉን ብቻ አይደለም የምትሰበስበው፣ ሰው ሊቀርባቸው የማይፈልግ ክፉ የሚባሉትን ሁሉ ትጠራቸዋለች። ጠርታ ቤቷ አሉ። ሁሉን መስሎ ነዋሪ ጸባይዋ ጉልበቷ፣ ደስታዋ ስራ ነው ጎጆዋ ኩራቷ፣ ጸባይዋ ጉልበቷ። Can you imagine? ጸባይዋ ጉልበቷ፣ ጎጆዋ ኩራቷ። ምን አይነት ሴት እንደሳለ በኪነ ጥበቡ አሁን አርቲስቱ ገጣሚው ምን አይነት ሴት እየሳለ እንደሆነ ተመልከች። እስካሁን ድረስ ስለ ተረከዟ፣ ስለ ዳሌዋ፣ ስለ ወገቧ ቅጥነት አላወራም። የማትገዛ ለብልጭልጩ፣ የድሃ ጎበዝ የኩራት ምንጩ፣ ብልጭልጭ ነገር አያታላትም። በቃ ይሄ እንዲህ ነው ብርቅርቅ ያለ ነገር ካልመጣ አትልም። ራሷንም እንደዛ ለማሸብረቅ አትሞክርም። ይልቁን ውስጧ ነው ያሸበረቀው የተዋበው። አቻምየለሽ ሰው ይላታል፣ ለመጠሪያ ስም ያንስላታል። ቢደላትም ባይደላትም የሚያውቅላት ሰው የላትም ይልና ካላት ከፍላ ኑ ቅመሱ የምትል ናት ተቃመሱ። ሀብታም እኮ አይደለችም፣ ግን ኑና ቅመሱ ትላለች። ታበላለች። ሀብቷ፣ ጌጧ፣ ድህነቷ ፈጣሪ ነው ጉልበቷ። እዚህ ጋር ደግሞ ተመልከች፣ ፈጣሪን አምጥቶታል። ስለዚህ ፈጣሪ የምትተማመነው በሀብታም ሰዎች አይደለም፣ የምትተማመነው በዘመዶቿ አይደለም፣ የምትተማመነው ፈጣሪ ነው ጉልበቷ ይላታል። ስጦታዋ እውነት፣ በረከቷ ምክር፣ አምኖ ለተጠጋ ፍቅር የምታበድር፣ ፍቅር ታበድራለች ይላታል። አንዳንዶቹ እኮ ልጆች እኮ genius ኦች ናቸው፣ አላጠናናቸውም እንጂ። አሁን ይሄ ልጅ ስል አርቲስት ንዋይ ደበበን ማለት ነው። እና እነ ንዋይ የተነሱት እኛ 11ኛ ክፍል ሆነን ነው። ንዋይ አሁን እኔ 11ኛ ክፍል ነበርኩኝ ሲያወጣ ዘፈን እና አንድ ላይ ነው የተነሱት። ንዋይ ደበበ፣ ጸጋዬ እሸቱ፣ ፀሐዬ ዮሐንስ፣ ቴዎድሮስ ታደሰ፣ አመልማል አባተ፣ ኩኩ ሰብስቤ አንድ season ላይ ነው። እና በተለይ በደንብ ማስታውሰው ንዋይ ሲያወጣ ተቀጠፈ ሎሚ ተበላ ትርንጎ የሚለው ጥቅምት አበባ በደንብ አስታውሰዋለሁ እድሜዋ ላይ ስለነበርኩ። እና አሁን ንዋይ ደበበ ምን አይነት ሴት ነው የሳለው? ቅድም እንዳልኩሽ እኔ ዘፈን አድማጭ አይደለሁም፣ ማለት ፈልጌ ዘፈን የማዳምጥ አይደለሁም። አሁንም ስናነሳ የዘፈንን ክርክር ልናነሳ አይደለም፣ ግን ከአእምሮ የወጣውን የሳላትን ሴት በግጥም የገለጣትን ሴት ስትመለከች ግን ውስጧ በጣም የተዋበ ሴት ነች፣ እጅግ ውብ ሴት ነች። አሁን እቺ ሴት physically ስታያት ሰው በሚለው perception በጣም ቆንጆ የምትባል ላትሆን ትችላለች። ውስጧ ግን እንደዚህ ያጌጠ በጣም የምታምር ውስጧ ድንቅ የሆነች ሴት ነች። እና መጨረሻ ላይ ምን አለ conclude ሲያደርግ፣ ከእሷ ጋር ኑሮ ለእኔ ተስማምቶኛል፣ ጠግቤ ባላውቅም ሰላሜ ተርፎኛል። ጠግቤ አላውቅም እኮ ብሏል። ማለት ሀብታም ሴት አግብቶ ምናምን ወይ እሱ ሀብታም ሆኖ የጥጋብ ኑሮ አይደለም የሚኖሩት። ሆዴ ባይጠግብም ግን ሰላሜ ተርፎኛል ይላል። እንዲህ አይነት ሰዎች ያስፈልጋሉ በኪነ ጥበብ ውስጥ። ምን የሚያደርጉ፣ ስለ ውስጥ ውበት የሚነግሩን ሰዎች በ literature ኡም በተለያየ መንገድ even በስዕልም ይቻላል የውስጥ ውበትን ማሳየት። እና በስነ ጽሁፉ በልብ ወለዱ ምናምን ሰው ትኩረቱ ውጭው ላይ እንዳይሆን የሚያደርጉ ሰዎች ያስፈልጋሉ። አንድ ታሪክ ልንገርሽ። አንድ ሰው ሚስት አለችው፣ ሶስት ልጆች አሉት። እና አንዲት ሴት እየመጣች በጣም ትረብሸዋለች፣ ልታሳስተው ትፈልጋለች። ማለት በቃ ሰውነቷ ጥርጥር ያለ shape ዋ የሚያምር፣ እሷ አላገባችም አልወለደችም፣ shape ዋ በጣም ያምራል እና ሚስቱን ታውቃታለች። ከዛ እሱን እየመጣች ልታሳስተው ብዙ ሙከራ ታደርጋለች። እና አንድ ቀን ምን አላት፣ ታውቂያለሽ አላት፣ የኔ ሚስት ልክ እንዳንቺ አይነት ሰውነት ነበራት አላት። አሁን ሰውነቷ ተለውጧል፣ ትንሽ ወፈር ብላለች፣ እንደ ድሮ አይደለም፣ እንደ ድሮ አይደለችም። ለምን እንደሆነ ግን ታውቂያለሽ አላት። የኔን ልጆች በማህፀኗ ተሸክማ ወልዳለች።
ወልዳ ጡቷን አጥብታቸዋለች። የሰውነቷ ለውጥ የመጣው ከዚህ የተነሳ ነው። ልጆቼን በማህፀኗ ተሸክማ ወልዳለች። እየተሯሯጠች ያሳድጋለች። ጡቷን አውጥታ አጥብታለች። ግን እንደዛም ሆኖ እሷም አሁንም ትበልጥሻለች። ስለዚህ እኔ ልታሳስችኝ አትሞክሪ አላት። ገብቶታል። ግን ለውስጥ ውበት ትኩረት የሚሰጡ እንደዚህ አይነት ሰዎች ሲኖሩ ሰው ወደ ትዳር ለመሄድ ሲል ስለ መልክና ስለ ቁመት ስለ ምናምን እንደው አይኗ እኮ ምን እንደሚያካክል በቃ በጣም ነው አይኗ የሚያምረው ጥርሷ ምናምን ብሎ አይደለም ትዳር ውስጥ መግባት ያለበት። ውስጧን አይቶ ምንድን አስተሳሰቧ እንዴት ነው፣ መልኳ እንዴት ነው ብሎ አስቦ አናግሯት ከአንደበቷ የሚወጣው አኗኗሯን አይቶ ነው መሆን ያለበት። ስለዚህ ወንድማችን አርቲስት፣ ገጣሚ፣ ድምፃዊ ንዋይ ደበበ አሁን እኛ ሀገር ጥናት አልተለመደም እንጂ የጻፋቸው ግጥሞች በ literature ደረጃ ቢጠኑ በጣም አስደናቂ ናቸው ብዬ አስባለሁ። አንዱ አሁን ዛሬ ያየነው ለእኔ ተዋት የሚለው የውስጥ ውበትን በደንብ አድርጎ የሚገልጽ ነው።
ስትናገር by the way እኔ ንዋይ አድናቂ ነኝ። እኔ በግልጽ መናገር እፈልጋለሁ። በጣም ጎበዝ ጎበዝ የዜማና የግጥም ደራሲ ነው። በጣም የሚያይበት angle ይገርመኛል። እና አሁን አንተ ስትናገር አሌክስ አብርሃም ከመጽሐፍ ልምጣና አሌክስ አብርሃም የከዕለታት ግማሽ ቀን የሚል የመጨረሻ የጻፈው መጽሐፍ አለ አሁን ማለት ነው። እና እሱ ጋር እንደዚች አይነት ብርቱ ሴት አለች። በውበቷ ደምግባት የላትም። ይጸየፏታል ሁላ። እንደውም እሱ portray ያደረገው የጻፈበት መንገድ ወንድም አይፈልጋትም፣ ሴቶችም በቃ የተገለለች ሴት ናት። ግን የምትሰራው ስራ ለጣቷ የምትጠነቀቅ አይደለችም። እንደ እኛ አይደለም ለጣት መጠንቀቅ ቀርቶ ማንም እኔ ነኝ ያለ ጀግና ወንድ የማይሰራውን ስራ ነው የምትሰራው። በጣም በጣም ግን በሰዎች አይን ውስጥ የመግባት ነገር የላትም። እና እንዴት በዛ ሁሉ hardship ውስጥ፣ በዛ ሁሉ መከራ ውስጥ አልፋ ግን በጣም ታታሪ፣ ጎበዝ፣ ህልመኛ ስለሆነች ከድህነቷ እንዴት እንደወጣች እና እንደውም መጨረሻ ላይ የጀመረችው ስራ ምንድነው? የሬሳ ሳጥን እንትን ማለት ነው። እና ባሏን በሚገርም ሁኔታ መልከ መልካም ነው። እንደውም እሱ ስላየ ውበቷን ጠልቆ ማየት ስለቻለ፣ ሌላው ሁሉም ከውጭ እያየ የገፋትን ሴት እሱ ግን በደንብ ነው ያወቃት። እና ሁሌ seasonal ነው መልክ፣ seasonal ነው። ከወቅት ወቅትን ጠብቆ ይጠፋል። ወቅትን ጠብቆ ሲጠፋ ወቅት ይሄ በወቅት የተመሰረተ ፍቅር እንዳይሆን እፈራለሁ። እኛም ማለት ይሄ ዳሌዋ አይኗ ምናምን ከተባለ በ season ውስጥ አይኑም ይሞጨሙጫል፣ ከንፈርም የድሮ ቅርጽ አይኖረውም፣ ቆዳም ይሸበሸባል፣ ቀጥ ያለ ሰውነት ይጎብጣል። ያኔ ሌላ አይነት የተደገፍንበት የውስጥ ማንነት ከሌለ እስከ እርጅና ድረስ የሚዘልቀው እሱ ስለሆነ እኔ እፈራለሁ። Relationship ም ያው ስለማማክር የአንዳንድ ሰዎች ምኑን ወደድከው ወይም ምኗን ወደድክላት ሲባሉ በጣም በሚያስደነግጥ ሁኔታ አይኗን፣ ጥርሷን፣ ዳሌዋን ምናምን ይላሉ። እና ዩቲዩብም ምስክር ነው። ብዙ ጊዜ በዚህ ሰሞን በተለይ couple ኦች ሲወጡ የሚናገሩት ነገር አለና ይሄ ነገር በጣም ወቅታዊ ስለሆነ ሁላችንም እንድናስብበት
ልክ ነሽ። የማይለወጥ ነገር ነው ማየት ያለብን። ከውጪ አሁን ወጣቱም ዝም ብሎ ከውጪ አይቶ ዝም ብሎ በዛ ላይ ተመስርቶ አይደለም ማግባት ያለበት። ሁሉም ሴቶች ውብ ናቸው፣ ሁሉም ወንዶች ውብ ናቸው። እኔ እንደዛ ነው የማምነው። የእግዚአብሔር ፍጡር ስለሆኑ ሁሉም ውብ ናቸው። ግን በ perception ደረጃ በቃ በጣም ቆንጆ ሴት ፈልጌ ነው የማገባው ሲል ወንዱ ስህተት ውስጥ ይገባል። ሌላ ደግሞ ምንድነው አንድ ምሳሌ አለ። ልጁ ስትዘምር ያያትና አንድ ዘማሪን በጣም ይወዳታል። ከዛ ፍቅር ይዞታል። ያልገባው ነገር እሱ ያፈቀረው መዝሙሯን ነው። ገብቶሻል? ያፈቀረው መዝሙሯን ነው። ልክ አሁን አንዳንድ ሴቶች actor ኦችን ወደው ካላገባው ሞቼ ይገኛሉ ይላሉ። የወደዱት ግን acting ነው። በኋላ ተጋቡ። ዘማሪዋን አገባት። ከዛ ቢያይ ፍቅሩ የለም እና ማታ ማታ እስቲ ዘምሪ ይላታል።
እስቲ ዘምር ይላታል። እሷ ደግሞ እንዴት ትዘምር በየቀኑ ቤት ውስጥ? አይ እንዲህ ይሆናሉ። እና ማን ሲወዱ ማንን እንደወደዱ ውስጣዊ እሷነቷን መውደዳቸውን እርግጥ መሆን አለባቸው። አሁን እንዳልሽው ነው፣ ውበት ይረግፋል፣ ይለወጣሉ። ወንዱም ይለወጣል። ጎፈሬ አግብታ ይመለጣል። ሸንቃጣ አግብታ ይወፍራል። ሴቷ ትለወጣለች። የተለያየ ለውጥ ይመጣል። ማንነቷን፣ የውስጥ ማንነቷን ከወደድኩኝ ግን መቼም እስከ እርጅና ድረስ አይለወጥም ያ ነገር።
ብዙ ጊዜ እኮ አስተውለን፣ እኔ አሁን ያስተዋልኩት ነገር ከውጭ በጣም መልከ መልካም የሚባሉ ሰዎች ቀርቤ እንደው ስንነጋገር አስተሳሰባቸው ትንሽ ከበድ ያለ ይሆንና ከዛ ያ ሁሉ ያየሁት መልክ ይጠፋብኛል። መጀመሪያ የተሳብኩበት መልክ ሴትም ሆነች ወንድ ይጠፉብኛል። ሌላ በቃ ሌላ ሰው ነው የሚመስሉት። እና አንዳንዱ ደግሞ ከሩቅ ስታየው አይስብም፣ ቀርበህ ስታወራው በጣም impress የሚያደርግ የሚገርም ማንነት፣ በቃ ብርሃን ይሆናል ፊቱ። እና ምን ተረዳው፣ ለካ ሰው እስከምትቀርበው ድረስ ስለ ውበቱ መናገር አይቻልም የሚል ድምዳሜ ላይ ደረስኩ። ምክንያቱም ሰው የማይሰለች ነው፣ ባህሪ አይሰለችም፣ መልክ ግን ይሰለቻል። ይሄ በእጅ የያዙት ወርቅ ከመዳብ እኩል ነው እንደሚባለው የሆነ የሚያብረቀርቅ ነገር በቃ superficial ነው፣ የሆነ ሰዓት ላይ ይለመዳል። ከዛስ?
ባህሪ ግን ሲሆን እኔ አንዳንድ ቤት አሜሪካ ምናምን ሲሄድ፣ እዚህም አይቻለሁ። በእንግድነት ተጋብዤ ሲሄድ አንዳንድ ሴቶች እንግዳ ሲያስተናግዱ የወንዱም መስራት አለበት፣ ማስተናገድ አለበት። ይኸው ምን ሰርታ ታመጣና ታስተናግድና ምንትን በተለይ ውጭ የሰራተኛ ስለሌለ ሰርታ ምናምን ታመጣለች። ከዛ ስታቀርብ ስታስተናግድ ምናምን ታያታለች። ከዛ ከጨረሰች በኋላ መጣው ትንሽ ደቂቃ 30 ደቂቃ ብላ ገብታ ሻወሯን ወስዳ ለብሳ ደግሞ ስትመጣ ትገረሚያለሽ። እዛ ጋር ቤቷን እንዴት እንደያዘች ከዛ ደግሞ ራሷን እንዴት እንደያዘች ስትመለከች ትገረሚያለሽ። እና የውጭ ውበት ዋጋ የለውም ማለታችን ሳይሆን ግን ሴቶችን ትኩረት ማድረግ ያለባቸው የወንድ ልጅ character ኡ፣ አስተሳሰቡ፣ አመለካከቱ፣ ደግነቱ፣ ታማኝነቱ እሱን ነው ማጥናት ያለባቸው። ወንዱ ደግሞ ሴቷን እንዲሁ እንደው ፈዞ በመልክ ፈዞ ሳይሆን ወደ relationship መግባት፣ አንቺ እንደውም አማካሪ ነሽ እና ሳይሆን ጠጋ ብሎ አውርቷት ስትናገር ይገለጣል። በመውጣት በመግባቷ፣ ታማኝነቷ፣ faithful ነች ወይ፣ honest ነች ወይ፣ እውነተኛ፣ እነዚህን የውስጥ ውበቷን ማየት በጣም አስፈላጊ ነው። እና art ኡ ቅድም የነዋይን አነሳን በጣም ተጽዕኖ አለው።
እስኪ ሌላ እኔ ደግሞ በሴቶች በኩል ያየሁት የተወሰነ ሴቶችስ የወንድን ውበት በምን ያህል መልኩ ገልጸውታል?
እሱን ነው መስማት የፈለኩት።
ብዬ ሳስብ ለምን እንደሆነ አላውቅም፣ ብዙም ይሄ ከቁመት በተለይ ውጫዊ ውበት ላይ ሎጋ፣ ትከሻ ምናምን ተመሳሳይ ነገሮች አየው። ብዙ አስተውዬ አላውቅም ነበር ሙዚቃዎቻችን ላይ ወንድ ለካ ቁመትና ትከሻ ነው የሚለውን። ወደ ባህሪ ስመጣ ግን የተወሰኑ የተወሰኑ አገኘው። ምናልባት እንደ ንዋይ እጭቅ ያለ ሀሳብ ላይሆን ይችላል፣ ግን ከተለያዩ ሙዚቃዎች የተለያዩ ሀሳቦችን ስላየው የተወሰነ ልበል። ለምሳሌ ሀመልማል አባተ ላይ I think የሞገስ ተካ ግጥም ይመስለኛል፣ እርግጠኛ አይደለሁም፣ ከተሳሳትኩ ያርሙኛል ተመልካቾች። ልበ ሙሉ ነህ አድንቄሃለሁ፣ አብረን እንኑር አፍቅሬሃለሁ ትላለች። እና the whole ሁሉም ግጥሙ መደጋገም ስለሚሆን ነው የምትጠቅሰው ምን ያህል ልበ ሙሉ እንደሆነ ነው። አዎ፣ ልበ ሙሉነት I think ከ confidence ከራስ መተማመን ጋር ይያያዛል እና ይሄ ትልቅ quality ይመስለኛል። ሚካያ በኃይሉ ደግሞ ነፍስ ይማር ምን ትላለች? ምን ቀረ ልበል ጸጉሬንም ቆጥረሃል፣ ታሪኬን ገልብጠ እንደ አዲስ ፈጥረሃል። አሁን እኔ ይሄ ጸጉር ማን ይቆጥራል? አይቆጠርም። Even ዘመኔን አስልተሃል ትለዋለች። ዘመንንስ ማን ነው የሚያስለው? ከፈጣሪ ውጪ አይሰላም። ግን ምን ለማለት እኔ የተረዳሁበት ምንድነው፣ ተረድቷታል። በጣም ሰው ገፍቶ ያልመጣበት boundary ድረስ አልፎ እሷን አውቋታል። ስለዚህ በቃ understand እንዳረጋት እንደገባት ስትረዳ በቃ ዘመኔን ነው ያሰላኸው፣ አንተ ከመጣ በኋላ ነው ሁላ ማነው መኖር የጀመርኩት ትላለች። እና ሰዎችን መረዳት መቻል ማለት ትልቅ፣ ምክንያቱም judgmental አትሆንም። በፍርድ ወንበር ቁጭ ብላ አይደለም እንትን የምትለው እና ይሄ ራሱ ትልቅ ሀሳብ ይመስለኛል። ቶሎ ቶሎ እንትን ልበለው። እንደው አቢላቀው ደግሞ ምን ትላለች? ካንተ ጋራ ስሆን እንደ ልጅ ይከፋኛል፣ ደግሞ ደግሞ ደርሶ አኩርፊ ይለኛል፣ አልቻልኩበትም፣ ትዕግስት ብዙ ነው፣ እንዳንተ የሚችል ከየትም አላየው ትላለች። ከዛ the whole የምትናገረው ምን ያህል ከባድ የሆነ ባህሪዋን ችሎ በትዕግስት በፍቅር እንዳሸነፋት።
ስለዚህ ትዕግስቱ ነው።
ትዕግስቱና ቻይነቱ፣ አዎ፣ ልበ ሰፊነቱ። ምክንያቱም ሴቶች እንደ ሴት ባህሪያችን አንዳንዴ በወቅት hormonal fluctuation ሲኖር መነጫነጭ ሊሆን ይችላል፣ ሊኖር ይችላል፣ moody ልንሆን እንችላለን። ይከብዳል አንዳንዴ ከ reason አልፈን ስሜትም እንትን ሊለን ይችላል። ይሄ እንደ ሴት ነው የምናገረው እና ያኔ የሚችል ትከሻ ከሌለው፣ ትዕግስት ከሌለው፣ ይሄ ለ relationship ብቻ ሳይሆን በ daily ህይወታችን ትዕግስት ሰው ከሌለው እንግዲህ ይከብዳል። ምክንያቱም ብዙ አይነት ሰው በህይወታችን ያጋጥመናል እና እኔ አጠር አጠር ያሉትን ነው የወሰድኩት። ሌላ ደግሞ የኔ generation የሆነች ደግሞ አዲስ ኒና ግርማ የምትባላለች፣ ስመጥር የሚል ርዕስ ነው የሙዚቃ እንትና። ማን ባይ ባይ የማይለወጥ ጸባይ፣ ምን ባይ ባይ የማይለወጥ ጸባይ፣ ሁለመና ሰናይ፣ ትሁትነ ትዕግስት በዛ ላይ ስንቱን ቻይ እያለች ትገልጻለች። እና እዚህ ጋር አንደኛው ትሁት ነው፣ ጸባዩ አይለዋወጥም። ትዕግስቱ፣ ትዕግስት እንግዲህ በጣም ተደጋግሟል። I think ሴቶች ያጣ ነው የሚችለን ሰው ነው መሰለኝ። በጣም ብዙ ጊዜ የተደጋገመ ነገር demand ኡ ሰፊ ነው መሰለኝ። ትዕግስት እና ሁለመና ሰናይ የጸባይ disciplined የሆነ ሰው እንደሆነ ትጠቅሳለች። አንድ የመጨረሻ ልበል፣ ሂሩት በቀለ፣ እሷ ደግሞ ምን ትላለች? ተጫውቶ የሚናፈቅ፣ ከሰው የሚግባባ፣ ክፋትን የማይወድ፣ ጸባይ ደርባባ። አሁን እዚህ ጋር እኔ እንደውም እንደ ውስጥ ውበት ያየው ተጫውቶ የሚናፈቅ ራሱ sense of humor፣ ሰው sense of humor መጫወት ለዛ ከሌለው communication ላይ በጣም ወሳኝ ነው sense of humor።
Sense of
እንደውም ጥናቶች የሚያመለክቱት sense of humor ኣቸው ወይም የመጫወት ለዛቸው ጥሩ የሆነ ሰዎች በብዙ ሰዎች የመወደድ ነገር አለ እና sense of humor ኡን ታነሳለች። ከሰው መግባባት፣ ተግባቦት በጣም ወሳኝ ነው። ከሁሉም ሰው ጋር የሚጣላና ከሰው ጋር ደግሞ ተስማምቶ መኖር የሚችል ሰው አንድ አይነት ቦታ የለውም በሰዎች ዘንድ። ትልቅ እንትን ነው ይሄ ባህሪ ነው። እኔም አንድ develop ማድረግ ከምፈልገው ነገሮች በጣም የምወደው ባህሪ ተግባቦት ነው። ከትንሹም ከትልቁም መግባባት መቻል ትልቅ እንትን ነው። ክፋትን የማይወድ ትላለች። አንዳንዱ ክፋት የሚወድ አለ። በቃ ሰው ሰላም ሲሆን የማይወድ አለ። ጸብን፣ ጥልን፣ አድመኝነትን የሚዘራ አለ በወንድሞች መካከል። እሷ ደግሞ ይሄ ደግሞ ደግ ነው እና ክፋትን አለመውደድ፣ ጸባይ ደርባባ ደግሞ disciplined ነው፣ ራሱን የገዛ ሰው ነው። ስለዚህ ወደዋለሁ እያለች ትገልጻለች።
ስለዚህ ስለ ቁመናው ስለ መልኩ አይደለም የምታወራው።
በቃ ይህን ባህሪውን the whole time የምትናገሩ ተመሳሳይ ሀሳብ ነው። ከዛ በኋላ ከነዚህ ተነስታ በቃ አትንኩብኝ፣ ካያችሁት ንገሩልኝ ትላለች። እንደዚህ አይነት ሰው ነው እና ይሄ expression ኑ ቁመት እንትን እንትን ከሚለው ከበድ ያለ የሆነው በተለይ ትዕግስት፣ ትህትና የተነገሩት ዲሲፕሊን ወይም ራስን መግዛት፣ በጎነት፣ መቻል የሚሉት ነገሮች ተጠቅሰዋል ማለት ነው። እና ይሄ ለወንድ ብቻ ሳይሆን በሴት ስለተዘፈኑ ነው እንጂ ለሴትም የሚበጁን ባህሪያት ናቸው።
ስለዚህ ፍቅር፣ አሁን አንቺ ስትመክሪ፣ የሚያዩንን ተመልካች ስትመክሪ፣ ሴቶች አንቺ ወጣት ስለሆንሽ የፍቅር ጓደኛቸውን ወይ የትዳር አጋራቸውን በሚመርጡበት ጊዜ ምርጫቸው በመልክና በቁመና ላይ መመስረት እንደሌለበት አይደለም፣ በውስጥ ውበት፣ በትዕግስቱ፣ በፍቅሩ፣ ከሰዎች ጋር ባለው መግባባት፣ በደግነቱ፣ ድሃ በመውደዱ በእነዚህ ላይ መመስረት እንዳለበት፣ ያው physically የሚወዱት መሆን አለበት፣ ግን ትኩረት መስጠት ያለባቸው ለዚህ መሆኑን ይመስለኛል። አይደለም?
አዎ፣ በደንብ። ብዙ እኔ እንደውም እዚህ ጋር አንድ ዴንዝል ዋሽንግተን ታዋቂ የፊልም actor ነው። በጣም ብዙዎች የሚወዱት እና ሚስቱን ሲናገር ስለ ውበቱ አልተናገረም። ምክንያቱም በውበት በጣም super ሞዴሎችን ማግባት የሚችል ሰው ነው። በጣም የሚሞቱለት ሴቶች አሉ ሁሌ ስለሱ ሲወራ፣ ግን ፖሊታ ነው ስሟ። God fearing ናት፣ እግዚአብሔር የምትፈራ ልባም ሴት ናት አለ። እና እኔ እዚህ ኦስካርም ለማግኘቴ፣ successful ለመሆኔ እግዚአብሔርን እንድፈራ እንኳ ያስተማረች እሷ ናት ነው ያለው።
Excellent.
እና ስለ ውበቷ አልተናገረም። አዎ፣ ስለ ውበቷ መድረክ ላይ፣ ምክንያቱም በውበት የሚበልጡ ይኖራሉ በጣም። አሁን ዘንድሮ ሁሉ ውብ ነው፣ ፉክክር አለ። እንደተነጋገርነው እስከ 500 ቢሊዮን ዶላር የሚፈስ እንዴት ነው የምትወዳደረው? ግን ደግሞ አለ የተደበቀ።
እሱ ደግሞ በጣም famous ነው። የፈለገውን ሴት ማግባት ይችላል።
የፈለገውን ሴት። እና እሱ ብቻ አይደለም። ፒርስ ብሮስናን የሚባለው ጄምስ ቦንድ character ኦችን በፊት ይጫወት የነበረው ትዳሩ የረጅም በሆሊውድ በጣም የታወቀ ነው እና ስለ ሚስቱ ሲናገር እሱም ተመሳሳይ ነው ያለ፣ ትረዳኛለች፣ ቤቷን አክባሪ ናት፣ ትወደኛለች፣ ትሁት ናት አለ። እና እንደውም ሰዎች ሊያሸማቅቁት ፈለጉ። በጣም ወፈር ያለች ናት፣ በጣም በጣም ወፍራም ናት። የፒርስ ብሮስናን ሚስት ብለው የሚያስቡት ደግሞ slim የሆነች፣ ሞዴል መልክ፣ በጣም መልከ መልካም አይነግቡ የሆነች፣ በእርግጥ በፊት እንደዛ ነበረች፣ ወለደች፣ ወፈረች። እሱ ግን የማይለወጥ ፍቅር ነው ያለው። ምክንያቱም መጀመሪያም ከመልኩ አይደለም።
Exactly። የእሱን ልጅ ነው የወለደችለት። የእሱን ልጅ ነው ያጠባችው። ስለዚህ ስትወልድ ትወፍራለች definitely። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ሚስቱን አይተሻታል? አላይሻትም? አሁን እሱ ፕሬዚደንት ነው። የፈለገውን ቆንጆ ሴት፣ ለዛውም ፈረንሳዊት ቆንጆ ሴት፣ ግን physically ስታያት አንደኛ እድሜ በጣም ትበልጠዋለች እና physically ስታያት ይሄ በ perception ቆንጆ የምትባል አይደለችም። ግን ሲኮራባት፣ አሁን እንኳን ዳግም ሲመረጥ አደባባይ ይዟት ወጥቶ ሲስማት ምን ሲል ምናምን ለምንድን ነው? ይሄ ሰው ያየው ነገር አለ ውስጧ። ሰው judge ሊያደርገው ይችላል በእድሜው ታላቅ ስለሆነች እንደዚህ፣ ግን ውስጧ ያየው ነገር አለ፣ የወደደው ነገር አለ። እሷን የወደዳት አይኗን ጥርሷን አይደለም፣ እሷን ወዷታል እና ይኮራባታል በአደባባይ። በቃ እንዴት እንደሚሆን ልነግርሽ አልችልም። ከሴቶች አንቺ ስታወሪ ትዝ ያለችኝ፣ ስሟን ከተሳሳትኩ አርሚኝ፣ ሴሊን ዳዮን የምትባል።
ሴሊን ዲዮን።
ሴሊን ዲዮን። ሴሊን ዲዮን እኔ ብዙ አልሰማም፣ ግን የእሷ እኔ እንግዲህ አንዳንዴ ሲያጋጥመኝ ወይ ሬዲዮ ላይ ምናምን ሲያጋጥመኝ ነው። ሴሊን ዲዮን አይደለም? ሴሊን ዲዮን "You were my strength when I was weak" እንደዛ እያለች የምትቀጥለዋል። Unbelievable፣ በጣም በጣም የሚነካ ነው። ማለት እኔ ዘፈንነት ሁሉ ይጠፋብኛል፣ መዝሙር ነው ይመስለኝ። ስደክም አንተ ብርታቴ ነበርክ፣ ሳዝን ደስታዬ ነበርክ፣ ጉልበት ሳጣ ጉልበቴ ነበርክ ምናምን ትላለች። In actual life ም ባሏን ደግሞ አይተሸዋል። የእሷ ደግሞ እድሜዋ በጣም ይበልጣት፣ በቃ match አያደርጉም የምትየው አይነት ነች። ግን እሷ አይታለች ማንነቱን። ምናልባት ለሱ ነው የዘፈነችው ብዬ አስባለሁ። ነው አይደለም?
አሁን አልፏል። በጣም ልቧ ራሱ ተሰብሮ ነው።
እንደው አላስታወስኩትም እንጂ እንትኑ በጣም የሚገርመኝ lyric ኡ በቃ ስደክም ብርታቴ አንተ ነበርክ፣ ሳዝን ደስታዬ አንተ ነበርክ። የውስጡን የሰውየውን የውስጥ ውበት አይተዋለች። የውስጥ ውበቱን ደግሞ ወደዋለች። ይሄ ነው አሁን ዛሬ እኛ ፕሮግራም፣ ይሄ ፕሮግራማችን ዋናው ዓላማው፣ የዛሬው ፕሮግራማችን የሚስትህን የውስጥ ውበቷን እይላት። የፍቅረኛ ስትመርጥ ዝም ብለህ ቆንጆ ፍለጋ አትንከራተት። አጠገብህ ያለች በጣም ምግባሯ ሰናይ የሆነ፣ character ዋ በጣም አስደናቂ የሆነ ሴት ትኖራለች። እዛ ላይ አታተኩር። ያኛው ይለወጣል በኋላ። አንቺም ደግሞ ዝም ብሎ መለሎ ረዥም ምናምን ፍለጋ አትዞሪ። እዛ ጋር የመጣው ሰው ውስጡን ተመልክቺው፣ character ኡን እዪው፣ አነጋገሩን፣ ብስለቱን፣ ጨዋነቱን፣ ታማኝነቱን በኋላ አብረሽ ውስጥ ኖሪ። ይሄ ነው worth የሚያደርገው። ቁመናው ምንም ላይሰራ ይችላል። እና አንዳንድ ጊዜ ሰዎች በቃ ሰርግ እንደዚህ ይዘው የሚሄዱት የሚያጌጡበት ሰው ለሰርግ ለሰርግ ብቻ የሚሆን አይነት ሰው ነው የሚፈልጉት። ግን አይደለም። የውስጥ ውበት ነው በጣም matter የሚያደርገው።
ይሄንን ስትናገር እንደውም በ relationship ላይ trophy wife የሚባል አለ።
Trophy።
ልክ እንደ trophy፣ ልክ እንደ ዋንጫ ለማሳየት ብቻ መልኳ ቆንጆ ስለሆነች ብቻ የሆነ ስብሰባ ሲኖርበት፣ የሆነ ቦታ ሲኖርበት ይዟት ይሄዳል።
ለማሳየት።
ከዛ ውጪ ግን ፍቅር የለም፣ በባህሪው አይደለም የተሳበው፣ በቃ superficial የሆነው ውጫዊ የሆነ እና ሰው እንደዚህ አይነትም ሁኔታ ውስጥ አለ። እንግዲህ ሰው ዋንጫ አይደለም፣ trophy አይደለም። Trophy አይናገር፣ ስሜቱን አይገልጽ፣ የሚፈልገው ነገር የለ፣ ቁጭ ብቻ እና ለመልክ ብቻ እንደዛ የሚያደርጉበት
ግን ሚስቱ እንዴት ቆንጆ ነች ምናምን ይባልለታል። እሱን ነው የሚፈልገው።
በቃ ego እንትን ይለዋል፣ ያስታግሰዋል። በቃ ከዛ በኋላ ግን ቤት ገብቶ እኮ ምን አይነት ክፍተት እንዳለ፣ ምን አይነት ይሄ helplessness፣ ፍቅር አያገኝም ምናምን ያውቃላ በምን ምክንያት። ዶም ጸደኒያም ትላለች፣ ፍቅርን በውለታ መውደድን በገንዘብ ልግዛሽ ትለኝና እንዳንተዛዘብ። ምንድነው? ፍቅር transaction አይደለም። አንተ ገንዘብ ሰጠኝ እኔ ፍቅር የምሰጥ ነገር አይደለም ይላል። ግን ዘንድሮ ደግሞ እንደዚህ አይነትም term ውስጥ የሚገቡ አሉ። ልክ እንደ trophy wife እሱ ገንዘብ፣ መኪና፣ ቤት ምናምን እንትን ይላታል። ከዛ እሷ ደግሞ ያው መልኳን ይዛ ትቀርባለች ማለት ነው።
ስለዚህ አሁን እሱ ምንድነው የፈለገው? የሚኖርበት ቤት ብታዩ፣ የሚነዳው መኪና፣ ሚስቱ እንዴት ቆንጆ እንደሆነች እንዲባል ነው የፈለገው። ግን ቤት ውስጥ ግን ቃጠሎ ሊሆን ይችላል ያለው። ሌላ ምሳሌ ላንሳ ከወንዶቹ። ጎሳዬ ተስፋዬ እኔ እንደወጣ ኤፍኤም ሬዲዮ ላይ ስለማረገው እንዳልኩሽ ነው፣ አዳማጭ አይደለሁም፣ ወደ መዝሙር አደላለሁ። ግን ኤፍኤም ሬዲዮ ላይ ስለማረገው ሲመጣ አንዳንዱ catch ያደርገኛል። አሁን ጎሳዬ ተስፋዬ ከእሁድ እስከ እሁድ የሚል ዘፈን አለው። ምንድን ነው የሚለው መሰለሽ? ሰው አይጠፋም ቤትሽ ከእሁድ እስከ እሁድ፣ ዳስ ጥለሽበታል ለአንድም ቀን ላይወርድ። ከቤትሽ ከእሁድ እስከ እሁድ ሰው አይጠፋም፣ ዳስ ጥለሽበታል። ልክ ለድግስ ዳስ ይጣል የለ፣ እንዳይወርድ አድርገሽ ዳስ ጥለሽበታል። ቤትሽ ድግስ ቤት ነው ማለት ነው። ከደግነቷ የተነሳ ያንን ነው የሚላት። ያላየሽ አይድንም ቀና ቀን፣ ያላየሽ አይድንም ቀና አይሆንም ቀኑ የሚል አዋጅ አለ እስኪመስል ሙሉ፣ አይነጥፍም አይጎድልም ማጀትሽ ቢጠጡ ቢበሉ ይላል። አሁን ተመልከች፣ አይነጥፍም አይጎድልም ማጀትሽ ቢበሉ ቢጠጡ። ቤቷ ሰው ይመጣል፣ እንግዳ ትቀበላለች፣ ድሃው ይመጣል፣ ሀብታሙ ይመጣል። ቤቷ የተዘጋጀ ነው። እኔ አይቼ አውቃለሁ እንደዛ አይነት ቤት። ሀብታሞች አይደሉም እኮ፣ ግን ሁል ጊዜ የሚበላ ነገር ጠረጴዛው ላይ አለ። ሁል ጊዜ ሻይ ፈላ ምናምን ይባል ምናምን ይባል የሚባልበት ቤት ነው። እና የእሷ እንደዛ ነው። ከእሁድ እስከ እሁድ ድግስ ነው። ዳስ እንደተጣለ ነው፣ ድግስ ነው። እሱ ደግሞ የገለጻት ሴት ከምን አርጎ ይሆን ልብሽን ያነጸው? ከምን አርጎ ይሆን ልብሽን ያነጸው? ለከበበሽ ሁሉ ፍቅር የሚለግሰው ልብሽ ከምንድን ነው የተሰራው? እንዴት እንደዚህ ሊሆን ቻለ? ለሁሉም ለከበበሽ ሁሉ ፍቅር መስጠት ትችያለሽ፣ ፍቅር ትሰጫለሽ። እንዴት አድርጎ ነው ልብሽን የሰራው? ስለ ልቧ ነው የሚያወራው፣ ስለ ውስጥ ውበቷ ነው የሚያወራው። እና ከምን አድርጎ ይሆን ልብሽን ያነጸው ለከበበሽ ሁሉ ፍቅር የሚለግሰው? እስከ እሁድ ሰው እንዲህ መውደድ እንዴት ብሎ ያንን ሁሉ አባብሎ ይላል። ደግሞ እንዴት ብሎ ያንን ሁሉ አባብሎ ለስንቱ ትሆናለች ነው። ይሄ ደግሞ ይገርመኛል። ታናሽና ታላቅ ባይሰፍርም ቤቷ የእሷን ትንሽነት ሰማሁ ካንደበቷ። ምንድን ነው የሚለው? ታናሽና ታላቅ ባይሰፍርም ቤቷ የእሷን ትንሽነት ሰማሁ ካንደበቷ። እሷ ራሷን ዝቅ ነው የምታረገው፣ ራሷን ትንሽ ነው የምታረገው ይልና ወትሮም ዝቅ ያለ ነው ካጀብ ተነጥሎ ከፍ የሚለው ይላታል። እና ዝቅ በማለት ከፍ መምጣት ማለት እንደሚመጣ ይነግር። ስለዚህ አሁን እሱ የሳላት ሴት ምንድን ነች? ደግ ነች፣ በጣም ደግ ነች። ዳስ ይጣላል፣ እንደተጣለ እንደ ድግስ ቤት ነው ቤቷ። ሰዎች ይመጣሉ፣ ይበላሉ፣ ትመክራቸዋለች፣ ፍቅር ትሰጣቸዋለች፣ ታጽናናቸዋለች፣ የተሰበሩት ይጠገናሉ። ትኩረቱ ምንድን ነው? የውስጥ ውበቷ ነው። አሁን እነዚህ ወጣቶች እንዲህ በየአጋጣሚ ሲሰማቸው እንደዚህ አይነት ነገር ላይ እያተኮሩ ይመስለኛል፣ ወደዛ እያተኮሩ ይመስለኛል። እና የእሱም ይሄ ከእሁድ እስከ እሁድ የሚለው የውስጥ ውበት ላይ ያተኮረ ነው። ብዙ ባንገባም ማዲንጎ አፈወርቅ፣ እነዚህ ልጆች የሚገርሙ ናቸው። ግን በጣም የሚገርምሽ አሁን ማን ነው አሁን ያልኩት? ጎሳዬ ተስፋዬ የትም ቦታ ሲሄድ ሚስቱን እንደዚህ ይዞት ነው የሚመጣው አይደለም?
እሁድ ይሄ ዘፈን አሁን እንትን ያልከውም ለባለቤቱ ነው dedicate ያደረገው።
ለባለቤቱ እውነትሽን ነው።
ነው ብሏል።
አዎ። በጣም የሚያስደንቅ ትዳር እንዳላቸው ሰምቻለሁ።
አዎ፣ በጣም ነው።
በጣም።
ስለ እሷ ተናግሮም አይጠግብም።
በጣም የሚያስገርም ነው። እሷም ስለሱ እሱ ስለሷ። ይሄ ልጅ እንግዲህ ዘፋኝ ነው፣ popular ነው፣ አርቲስት ነው፣ ህዝብ ይወደዋል። የትም ቦታ ሲሄድ አብሮ እኮ መሄድ አይደለም እኮ፣ እጇን እንደዚህ ይዞ ነው የሚመጣው የሚስቱን። እና አንዳንድ ጊዜ ትገረሚያለሽ። ሌሎችም አሁን ማዲንጎን ስላነሳው ነው። ማዲንጎ አመሉ ወርቅ ነው፣ አግኝቼው አውቃለሁ። ጸባዩ በጣም ጨዋ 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 ነው። እና እሱም ስወድላት የሚል ደግሞ አለው። ስወድላት ስለ መልክ አይደለም፣ ስለ ቁመና አይደለም። በአብዛኛው ትኩረቱ faithfulness ዋ፣ ስታግዘው፣ ስትረዳው፣ understand ስታረገው፣ ስታበረታው ነው የምታየው። እና የውስጥ ውበቷ ላይ በጣም አተኩሮ ሲናገር ታያለሽ። እና ገብቷቸዋል። የነቁ ልጆች ናቸው እነዚህ። አሁን እንትን የውስጥ ውበት value እየገባቸው ነው፣ በጣም እየገባቸው ነው። የመጨረሻ ግርማ ተፈራ ልክ እንደ እናቴ ይላታል። ልክ እንደ እናቴ፣ ልክ እንደ እናቴ፣ በቃ ጠዋት ማታ ሰላም አለው ቤቴ፣ በቃ ፍሬ አላውቅም፣ ደስተኛ ነው በጣም ስለሚስላት ሲል እንደ እናቴ ብሎ የውስጥ ውበቷን ነው የሚያነሳው። እና አንዳንዶቹ ኑሯቸው ነው። እውነት ለመናገር አንዳንዴ ይሄ ዘፈን ክርክር ሲነሳ ዘፈን እንዲህ ነው እንዲያ ነው ወይ ዘፋኝ መንግስተ ሰማያት ይገባል አይገባ የሚል ነገር ሲነሳ ሲከራከሩ ሰማና እኔ የራሴ አቋም ይኖረኛል። ግን አሁን ቦታው ስላይደለ የራሴ አቋም ይኖረኛል። ግን የዘፋኞቹ ህይወት የሚኮንን ነው። የሚኮንን ማለት መንፈሳዊ ነኝ ከምለው ከኔ የተሻለ አኗኗር አላቸው። የተሻለ አጨዋወት ከሰባኪው፣ ከነቢዩ፣ ከመምህሩ፣ ከዲያቆኑ የሚበልጥ ጨዋነት፣ ጥንቃቄ፣ አኗኗር አላቸው እና impressed ሆናለሁ እኔ። I think እነሱ እንደዛም ስለሚኖሩ ይመስለኛል ትኩረታቸውን በቃ በውስጥ ውበት ላይ አድርገው አድናቆታቸው። ሌሎችም ብዙ አሉ በጣም ጨዋ የሆኑ እና ደስ ይለኛል በዛ። Art ኡ ደግሞ art ኡ fine arts የሚባሉት ትኩረቱን የውስጥ ውበት ላይ ካደረገ ሰዎች እንዳይሸወዱ፣ ዝም ብለው ከውጭ አይተው relationship ውስጥ እንዳይገቡ፣ ቆንጆ ሴት ፍለጋ እንዳይንከራተቱ፣ የሆነ መልከ መልካም ወንድ ፍለጋ እንዳትንከራተት፣ ውስጡን አይታ ውስጡ ያለውን ውበት ተረድታ ወደ ፍቅር ውስጥ እንድትገባ ይረዳታል ብዬ አስባለሁ።
መጽሐፍ በሽፋኑ አትገምተው ይባል የለ? Don't judge a book by its cover። ሰውም እንደዛ ነው በ cover ኡ በላይ በሚታየው እንትን ዋጋ መስጠት ከባድ ነው።
አይደለም?
የኢዮብ ሙዚቃ I think ኤልያስ መልካ ይመስለኛል። ኤልያስ መልካ ግጥሞቹ በነገራችን ላይ በቃ እንደዛ ነው። ምንም እንትንሽ እንትንሽ የለም።
የለውም።
በጣም ውስጥን ነው የሚናገረው። በጣም ከባድ አይነት ግጥም ነው እና ደብዝዘሽ አጋለጥሻቸውም የሚል አለ። ደብዝዘሽ ማለት ከውቦች መሀል እሷ ልታይ ልታይ አትልም፣ የደበዘዘች ናት፣ ግን ውስጧ እንድትታይ ያረጋታል ማንነቷ። እና መልክሽ አይበልጥሽምም የእንትና የጌቴ ያንን ላይ I think የኤልያስ ስራ ይመስለኛል። እና እንደዚህ አይነት መረዳት ያላቸው ልጆች አሉ። እኔ እንደውም አሁን በጣም competition ኑ በዝቷል በውበት፣ በይሄ ሴቶች ለመዋብ በጣም competition ኑ በዝቷል። አንድ አይነት መምሰል ሁላ እንችላለን፣ እድሜ ለሜካፕ እና ለብዙ surgery ዎች። ታዲያ አንድ አይነት በሆነበት ሁኔታ ፉክክሩ ስለሚከብድ እንደውም ለየት የሚያደርገው ማንነት ይመስለኛል። ምክንያቱም ማንም ትቶታል። አብዛኛው ሰው በቃ የውስጥ ውበት ማንም ፈላጊ የለውም ብለው ስላሰቡ ትተውታል። ግን አንዲት እኔ እንደ ሴት፣ ወጣት ሴትም እንደውም የሚያሳየን ጎልተን ልክ እዮብ እንዳለው እንድንወጣ የሚያደርገን ማንነት ነው። በውቦች መካከል አንድ ምናልባት በውስጥ ማንነቷ እንትን ያላለች፣ I mean የምትተማመን፣ ላይዋ ላይ ብዙ invest ያላረገች ሴት ማየት የቻለ ሰው ያገኛታል። እንደውም አንድ ሰው ምን አለ፣ ልባም ሴትን ማን ያገኛታል ሲል ልባም ወንድ ነው አለ። እና እንደዚህ አይነትንም ሰው ማየት የሚችለው፣ የውስጥ ውበትን ማየት የሚችለው እሱም ውስጡ የተዋበ ወንድ ይመስለኛል በ relationship ደረጃ ካየንና ከዚህ ጋር እንደውም Snapchat dysmorphia የሚባል ነገር አለ። እና ምንድነው filter፣ ይሄ TikTok ላይ ምናምን ያሉ filter ኦች የለም፣ ሰዎች even በራሳቸው ካለመተማመናቸው የተነሳ filter ኦችን እየተጠቀሙ ይሄ ቅንድባችንንም ከንፈራችንንም ሌላ ነው የሚያደርገው። እና እሱ ጋር ሁላ እስከ መደገፍ እና በ TikTok እና በ Snapchat የታየ በአካል ሲታይ አንቺ እንደዚህ ነሽ እንደ ይመጣል። ከዛ ተነስተው ነው ወደ plastic surgery ሰዎች የሚገቡት። እና ምን እናድርግ? ስለ ውስጥ ውበት አሁንም ብንናገር እንደዚህ ብሎ ነገር የለም፣ ዋናው የውጭ ነው የሚል ሰው ይኖራል። ምክንያቱም እኔ ብዙ ጊዜ የተከራከሩ ሰዎች አሉ። ግን ይህንን በምን አይነት መረዳት እንረዳ?
እሱን ይኸውልሽ፣ በዛ ላይ አተኩረው relationship ከመሰረቱ ወይ ትዳር ከመሰረቱ ቆይተው ለምን ይሸወዳሉ? አንዲት ሴት እንደሚወዳት ትሆንለት። አሁን እኛ የውጭን ውበት እኮ አልተቃወምንም። Perception ስለሆነ የሚወዳት አይነት ሴት ትሆንለት። ግን በቃ እንዲህ አይነት ቅርጿ እንደዚህ የሆነ፣ መልኳ እንደዚህ የሆነ ብሎ ግን አግኝቷት ካገኛት በኋላ፣ የእሱ ከሆነች በኋላ የውስጥ ውበት ከሌላት ግን all his life ስቃይ ነው የሚሆንበት። እሷም እኔ በእንዲህ አይነት ወንድ ነው የምፈልገው እንዲህ ነው ብላ ግን ያንን አይነት ሰው ፈልጋ ከዛ በኋላ ስታገባው የሚሰድባት፣ የሚደበድባት፣ የሚያዋርዳት፣ በላዩ ላይ ሴት የሚደርብባት፣ ታማኝ ያልሆነ፣ ጨዋነት ያልፈጠረበት ሊሆን ይችላል ያ ቆንጆ ወንድ፣ እሷ ቆንጆ ያለችው ወንድ። ስለዚህ በሱ በቁመናው፣ በመልኩ፣ በጥርሱ ንጣት ምናምን ተመስርታ ግንኙነት ውስጥ ከገባች፣ በተለይ ትዳር ውስጥ ከገባች በኋላ ትልቅ ስቃይ ውስጥ ነው የምትገባው። ስለዚህ እኛ ምንድነው አሁን focus ኣችን? የውጭ ውበት ጥሩ ነው፣ መልካም ነው። ግን የውስጥ ውበትን ተመልከቱ። ባህሪዋን፣ አስተሳሰቧን፣ አመለካከቷን፣ አኗኗሯን፣ አነጋገሯን፣ ጨዋነቷን፣ ታማኝነቷን፣ ትህትናዋን፣ በጎነቷን፣ ደግነቷን ተመልከት። እሱን መርምር እና እይ። እሱን ካገኘህ አጥብቀህ ያዘው። አንቺም ደግሞ የእሱን ታማኝነቱን፣ ጨዋ ነው ወይ፣ ነገ ሴት የማይደርብብሽ ሰው ነው፣ ታማኝ ነው፣ violent ነው፣ የሚሰድብሽ ነው፣ የሚደበድብሽ ነው፣ abuse የሚያደርግሽ ሰው ነው፣ መልኩን አሳምሮ ስድብ የሚሳደብ ነው፣ ገንዘብ ወጥቶ የሚያባክን፣ ካገባሽ በኋላ አንቺን አስቀምጦ በየ night club ኡ የሚዞርና ብሩን የሚበትን የሚጠጣ ነው። ውስጡን check አድርጊ። ባህሪውን፣ character ኡን፣ mind ኡን፣ አስተሳሰቡን፣ value ዎቹን፣ እሴቶቹን፣ የህይወት እሴቶቹን እነሱን መርምረሽ አግኚ ብለን ነው የምንመክረው። መቼም ይሄንን ብለን አንዲት ሴት አለች። እሷን ሳናነሳት ብንሄድ አንቺም ቅር ይልሻል፣ ትወጃታለሽ አይደል? ባሏ ምን ይላታል? መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉም ትበልጫለሽ ይላታል። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉም ትበልጫለሽ ይላታል። ምሳሌ 31 ላይ ነው። አንድም ቦታ ላይ ስለ ጭኗ ስለ ተረከዟ አያወራም። የለም። ስለ አፍንጫዋ ስለ መልኳ አያወራም። ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። የባሏ ልብ ይታመንባታል፣ ምርኮም አይጎድልበትም። ዕድሜዋን ሁሉ መልካም ታደርግለታለች፣ ክፉም አታደርግም። የበግ ጠጉርና የተልባ እግር ትፈልጋለች፣ በእጆቿም ደስ ብሏት ትሰራለች። እርሷ እንደ ነጋዴ መርከብ ነች፣ ከሩቅ አገር ምግቧን ትሰበስባለች። ገና ሌሊት ሳለ ትነሳለች ይላል። ገና ሌሊት ሳለ ትነሳለች። ለቤቷም ሰዎች ምግባቸውን፣ ለሰራተኞቿ ተግባራቸውን ትሰጣለች። እርሻን ተመክታ ትገዛለች፣ የእጇ ፍሬ ትተክላለች። ወገቧን በኃይል ትታጠቃለች፣ ክንዷን ታበረታለች። ንግዷ መልካም እንደሆነ ትመለከታለች። መብራቷ በሌሊት አይጠፋም። እጇን ወደ አመልማሎ ትዘረጋለች፣ ወደ ችግረኛም እጇን ትሰደለች ትሰጣለች። ለቤቷ ሰዎች ከበረዶ ብርድ የተነሳ አትፈራም። በረዶ ሲመጣ አትፈራም። ለምን? ለብሰዋል፣ በደንብ ለብሰዋል።
አትፈራም፣ የቤቷ ሰዎች ሁሉ እጥፍ ድርብ የለበሱ ናቸውና እያለ ይቀጥላል። ብርታትና ከበሬታ ልብሷ ነው። በኋላ ዘመን ላይ ትስቃለች። ልጆቿ ይነሳሉ፣ ምስጋናዋን ይናገራሉ። ባሏ ደግሞ እንዲህ ብሎ ያመሰግናታል። ምን ብሎ? መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉም ትበልጫለሽ።
ታድላ።
ታድላ በጣም። በቃ እቺ ስታንዳርድ ነች።
በጣም።
ቅድም እነ ጎሳዬ እነ ንዋይ ያሏቸውን ሴቶች አነሳን። እቺ ደግሞ ሙሉን ትጋቷን፣ ቤተሰቧን፣ አያያዟን፣ ባህሪዋን፣ ስለ መልክ ቁመና አልተናገረም። ግን ባሏ ነው እኮ እንደዚህ የሚላት፣ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉም ትበልጫለሽ ይላታል። የውስጥ ውበት እንደዚህ ያስብላል ለማለት ነው ፍቅር።
በጣም ደስ ይላል። ዛሬ በደንብ ያዳመጠ ሰው እና ወደ ህይወቱ፣ እኔ ሁሌ የምንማረውን ነገር በደንብ አዳምጦ ወደ ህይወቱ፣ እኔ በበኩሌ እየተጠቀምኩኝ ነው። ወደ ህይወቱ መተግበር የሚፈልግ፣ ራሱን train የሚያደርግ፣ የሚያለማመድ ሰው በብዙ ያተርፋል ብዬ አስባለሁ። ዶክተር፣ የምትጨምረው ነገር ካለ final ማጠቃለያ ይሆነንና ፕሮግራማችንን እንቋጫለን።
የምጨምረው የለም። ግን ምንድን ነው፣ እነዚህን ፕሮግራሞች የምንሰራው motive ኣችን፣ የኔም ያንቺን motive በእውነት ህዝብ ለመጥቀም ነው። አሁን ያንቺ ከተማርሽው ለማስተማር፣ ካለፍሽበት ለማስተማር ነው። እና I think አሁን አምስተኛ ሳምንታችን ነው። ይህንን በአጋጣሚ የሚያዩ ወደኋላ ሄደው ከቁጥር 1 ጀምሮ እዚሁ የኔታ ቲዩብ ላይ ስላለ ቢያዩት ይጠቀሙበታል። እያንዳንዱ ፕሮግራም ላይ ይጠቀሙበታል ብዬ አምናለሁ። አንቺን ደግሞ በጣም ነው የማመሰግነው ፍቅር።